የማረግ ግዴታ አለብን። ፍቅርዬ ከነሱ ጋር መስራትም የለባትም። በቃ ስራ ነው ብለን እስከ ዛሬ ትስራ ታርጋለች፣ እዚህ ደረጃ ትደርሳለች።
መነካካት የለበትም ከነጭራሹ።
ከአብርሽ ጋር ከሆነ ብለን አብርሽን ከነስህተቱ በፊት ያረጋትን እሷ ይቅርታ ትትልለት ከቤተሰቦቿ ጀምረን ይቅርታ አድርገን ተቀብለነዋል። አሁን ግን ከህይወቷ እንዲወጣ እንፈልጋለን። እሱ ማን ነው? ስራ ነው ብለን አምነን ምንም ብንቀበለውም እየተረገጠችም ምንም እያለች እኛ ስራ እንደሆነ እንኳ እያወቅን ከማንም ጋር እየተዋጋን አይደለም። እነሱስ ጋር እሱስ ጋር ስንሄድ ለምንድን ነው በዚህ ልክ ሜሪን አንጥቶ እሱ ፊት ሊያረጋት የቻለው? እሱ ማን ነው? ማን አገናኝ አረገው? ታገናኛትስ ለምን ትቷት ሄደ? እሺ በቃ እናንተ አውሩ ብሎ
ምንድን ያስደረጋት? ከሩታ አገናኝቶ ገፋቻት ዘጣል። አሁንም ደግሞ ከሜሪ ጋር ከዋናው ሜሪ ጋር ሄደ።
እናቴ ትችላታለች እንዴ ፍቅርዬ እኮ ግማሽ እንጀራ ንጣ እንጀራ በልታ የምታድር ናት። መሪ እኮ በቀን አንድ ሞሰብ እንጀራ ብትበላ አትጠግብም።
ኧረ 10 ብር
ምክንያቱም በዚህ በተዘረገፈው ጨጓራዋ ልክ ነው የሚጠይቃት እንዴ ይቺ ሆዳም።
እኔ
ወራዳ ክብር ማታቅ።
ቪዲዮ ከሰራውኝ አይቀር ከአብርሽ ጭምር ነው የምሰራው። አብርሽንም ዘቀዝቄ ነው የምሰራው።
አንድ ላይ ነው።
አብርሽ ጥፋተኛ ነው። በዛሬው አብርሽ ጥፋተኛ ነው። ጥፋቱ ፍቅርን ከሜሪ ጋር መገናኘት። እኔ ከዚህ በፊት comment ላይ አስቀምጫለሁ። አብርሽ ስራ ነው ብለን ተቀብለንሃል፣ አምነንህ
ሁላችን አብርሽ ቤት ይሄን comment መጻፍ ያለብን ልጅቷን ያስደበደብኩ አንተ ነህ ብለን ነው መጻፍ ያለብን።
እንዴ ምክንያቱም የሩታን ህይወት የበጠበጠችው ፍቅር ናት፣ እንትን ሜሪ ናት። ሁለተኛ ነገር ደግሞ ፍቅርን በህዝብ ፊት ሊያስጠላ እሱ ብቻ ራዲያ እሱ ብቻ ብል ላወላ
ሲጀመር አይደለም። ቆይ ቆይ፣ እኔ ሲጀመር ከመጀመሪያ ተናግሬ ነው ነጃ ቤት ገብቼ ከተናገርኩ ሰምተሽኛል። ተይ እንደዚህ እንዳትናደጅ ብለሽኛል።
ስሚ ስሙ፣ አንድ ነገር
እኔ እኮ ብዬሻለሁኝ። ትክክል እኮ አይደለም።
አብርሃም ስሙ፣ ቆይ አንድ ጥያቄ አብርሃም አሁን የምጠይቀው ምን መሰላችሁት?
እሱ ለምን ፍቅርን በቃ
ቆይ ስሙ፣ ትላንትናም ያላደረገችው አድርጋለች ብሎ በህዝብ እስከ ዛሬ እንድትሰደብ ያደረገው እሱ ከነ ቤተሰቦቹ፣ ዛሬም ልጅቷን ጠርቶ አምጥቶ በመሪ ያስደበደበው እሱ። የልጅቷ ውርቀት ነው ይሄ ሰው የሚመኘው እድገቷ አይደለም። ሀቅ ከሆነ
አይደለም። ቆይ
ይበቃል። እኛ ደግሞ በዚህ ልክ ፍቅርዬ አይደለም መመታት ቀርቶ እጇን ማንሳት አትችልም። እንደዚህ ብላ እጇን መቀሰር አትችልም። እንጋደላታለን እንጂ ሜሪ ወታ ይቅርታ እስካልጠየቀኝ ድረስ የእሷ ልጆች ከመዘቅዘቅ አይድኑም። ይዘቀዘቃሉ፣ ይረገጣሉ፣
Share share አድርጉላ። ሌሎች እኮ share share እያደረጉ ነው።
ገና ከዚህም አልፈን የእናትና የአባቷን ፎቶ እናመጣለን።
ይሄንን ማለት share share ለሩታ
እናቷ አባቷን ከተገኘ
የሆነቿን የተመችተኛለች።
ትዘቀዘቃለች። አይገርምም?
ልንገራችሁና አብርሽን ፍቅርና
ስሚ፣ ለሜሪ share እያደረጋችሁ share እያደረጋችሁ በጎች እኮ ከኛ ስር አይጠፉም።
ሲጀመር እኮ ማለት ነው ሜሪ ማለት ወላሂ ሜሪ እንደው አሁን ፍቅር የሩታ ገዳፊዎች ከታይ የምትስቁ ልብ ብላችሁ ፍቅር አብርሽ ሌላ ሴት ጋር እንዳይሄድ ሰብስባ ያዘችላችሁ እንጂ ፍቅር አብርሽን ፈልጋ እንዳልሄደኝ እናንተም ታውቃላችሁ፣ እኛም ጠንቅቀን እናውቃለን። ይሄንን ግን ማለት ነው ሜሪ የሩታን ህይወት አፈረሰች፣ ፍቅር ግን የሩታን ህይወት ታደገችላት። ይሄ እውነታና እውነታ ብቻ ነው።
እውነት ነው፣ እውነት ነው።
ወደፊትም ወደ ኋላም ሳትሉ ታብርሽ ጎን ቁማ እንደዚህ ብታረግ እንደዚህ ነው እያለች እንደዚህ በእኔ በተነሳ እያናደርካቸው መቀጠል ትችላለህ ብላ ህይወቷን የታደገችላት የሩታ ውለታ የዋለችው ፍቅር እንጂ እናንተም አይደላችሁ፣ ማንም አይደለም። እውነተኛ ነገር ተተነጋገርን እዚህ ጋር ማለት ነው። ውሸት ከሆነ ውሸት በይኛ አንቺ ራስሽ። ፍቅር ከአብርሽ ጋር ምንም አይነት ግንኙነት እንደሌላት እናውቃለን። ለእናንተ ብላ ለራሷ ብላ ፉፉ ብሏል። ለሰው ብላ ለማስታረቅም ብላ ቢሆን ከእኔ ሸሽጋ አልነበረም ብሏል። ልብ ብላችሁ ከሰማችሁ ለማስታረቅም ከሆነ ብሏል።
ያስቀምጣት ልጅ ነበረች። እንዴት ተንከባክቦ ያስቀምጣት፣ እንዴት እንትን ብሎ እንዳስቀመጣት ብታውቁ ማለት ነው። ፉፉ ለሰው እንደዚህ እንዳትጋለጭ እንዴት አርቶ እንዳስቀመጣት ሰው አብርሽ አውጥቶ እንደዚህ ለዚህ ጉዳት ያደረጋት አብርሽ ነው። ለዚህ ጉዳት ሁሉ ያደረሳት አብርሽ ነው። ፉፉ ከቤት
እኛ ሲጀመር ሜሪ የምትባለዋ ሴትዮ እሷ ማናት? Comment ላይ እነሱ ጋር እንዳታገናኝ ስራ ነው መጨረሻውንም መጀመሪያውንም ሳታው እንዳትፈርዱ ስላለ ስራ ነው ብለን ተቀምጠናል። ስራም እንደሆነ ልባችን ያውቃል። ግን እሳ ከነዚህ ልጆች ጋር ለሱ ህይወት መሰቃቀል ምክንያት ከሆኑ ሰዎች ጋር ዙሮ ፍቅር ማገናኘት ምን ይባላል? እሱ ማን ነው? ሚስቱን ከቤት አስወጥቶበት እኮ የሄደው እንትና ነው።
ከፉፉ ጋር አጣልቶ እንደገና ደግሞ ከለንትን ከሚዲያ አስቶ ቪዲዮ አስደቅኖ ሩት ፍቅርን ያስመታታል። ከፉፉ አጣልቶ ለምን እንደዚህ ያደርጋል? ለምን እንደዚህ ያደርጋል? ወደ
ሲጀመር እኮ እሱ ከሩታ ሲጣላ በፍቅር ሲመጣ ፍቅር ወደ እሱ የሄደችው ወላሂ ተከታታይ ቪዲዮውን ልብ ብላችሁ ካያችሁ ፍቅር አብርሃም ሌላ ሴት ጋር እንዳይሄድ ከሌላ ሴት ጋር ቪዲዮ እንዳይሰራ የምታረገው ጥረት እንጂ ፍቅር አብርሃምን ፈልጋ እንዳልሄደች ጠንቅቀን እናውቃለን። ለሩታ መስዋዕትነት እየከፈለኝ ነው። ግን እነሱ የሚሏት ፍቅር ባለጌ ናት። ላ ፍቅር ህይወት እየታደገች እንጂ ፉፉንም ጠልተው አይደለም፣ ምንም እያረገች አይደለም። ለዋነኝነት የሩታ ቤት ፈራሽ የመጀመሪያ መኪና ይዤ መጣ እህቷን እኛ ክስቴ ልጅ ናት ብላ የገባችው ሜሪ፣ ዳኒ፣ ጽጌ። ጽጌ እንኳ ብዙ ማምረራ እንትን አትልም። ብዙ ነገር የደበቀችው ሚስጥር አለ ጽጌ። ግን ሜሪ ዋዛይቱ አይደለች። ሜሪ ይች ዘሆን ማለት ነው ትረገጣታለች። እንዴ ፍቅር እዚህ ቦታ ሁለተኛ ነገር ወርቃ ስለተነሳች ምን ነው የዚህን ያክል አሽላላቸው ምቀኞች፣ አሲዶች።
የሁለታቸው ትዳር መፍረስ
እቺ ቂጧ ስላበጠ ደግሞ ሰው የፈራ መሰላት። እቺ ሮቶ አንዴ እዛ ትበጠብጣለች፣ እዛ ትበጠብጣለች፣ እንደ ሴጣን እየተሽከረከረች እቺ ጥንብ የበሰበሰች አሮጊት ማለት ነው።
አብርሽ እኔ ከምሬ ነው ስህተቶችን ቲሰራ እንደዚህ ነው ሲል ያለሁ ከምር ከየዋህነቱ ነው ብዬ እነሳ ነበር። ግን የዋህነቱ ሳይሆን አሁን ያለበት ደረጃ መስሪ ነው።
ትላንትና እንደሰበረ ዛሬም ልጅቷን ለመስበር እኛ እነሱ እኮ አሁን ብዙ ቦታ በቃ ይሄ ጥሩ አይደለም፣ ትምህርት የለም። አሁን እነሱ ምንድን ነው ልጅቷ እንደነሱ እንድትዋሽ ነው የሚፈልጉት።
አቷሽም። እሷ እኮ ምንጊዜም ቢሆን ወላሂ እንደሌላው አይደል። በሰራችው ቪዲዮ ላይ እኮ ነጥብ ምንም አይነት ግንኙነት እንደሌላቸው ለምንም እንዳልሄደች ለስራ እንደሄደች እኮ ምንጊዜም ቢሆን ትናገራለች። እያንዳንዷ ነጥብ አላት። ፍቅር የምትናገራቸው ሊያስረግጣትም አይችልም፣ ሊያሰድባትም አይችልም።
ሁሉ ነገር ያስረዳች ነው እቺ ሜሪ የምትባል ቆሻሻ ሮቶ ልጆቿን ጥላ ሄዳ የማንም ጋር የምትጋደም ቆሻሻ ቅሟ መውጫ አድርጋ ነው የሸቀለች ኖረ። ደግሞ ዛሬ በጥፊ ያለችው እንጂ ፈጣሪ በጥፊ ይበላት በማይሻር
ይቺ ቦርኮ አፍ እሷ ማነኝ ብላ ነው የምታስበው?
ዳኒ
ነው ጥያቄ። እኔ ማነኝ ብላ ነው እሷ የምትሳደበው? እሷ ማናት ነው?
ትዳር መፍረስ ተጠያቂ ዋነኛዋ ሩታ ናት። ምክንያቱም የመጀመሪያ ጓደኛዋ ከሆነ ቤት ይዛው መምጣት አልነበረባትም። እሺ በቃ አመጣችሁ፣ ተቀበለችው እና እንደመታረቅ ሆነው ተጫወቱ። ድጋሚ ደግሞ ይኸው ትዳሩ መፍረስ ምክንያት የሆነው ዳኒ፣ እንደገና ደግሞ የሚመጣው አቀናብረው አቀናብረው ፍቅር ጋር መጧት አስጠግተው። ለምን እንደዚህ ይደረጋል? ፍቅር በተከበረችበት ቦታ ብትቀመጥ
ሲጀመር እኮ እዚህ ውስጥ ጭራሽ ከሜሪ ጋር የሚያገናኘው ፍቅር የለም። ምንም ሜሪ ጋር የሚያገናኝ አዎ፣ አንቺ እንዳልሽው የመጀመሪያ ፍቅረኛ ነው ብሎ ዳኒ አብርሽ ቤት ሄደ። እዛ ተበጣበጡ ተበጣበጡ። አሁን እኛ እንዴት ተበጣበጠን እንዴት ፍቅር በክብር ትቀመጣለች ብሎ እኛ አሁን እንዳለ ነው ስራ ነው ስንል አሜን ብለን ተቀብለናል።
ይቺ ዘሆን እስከ ዛሬ እጇን ማንም አንስቶባት ቀርቶ አይደለም፣ እጅ ተቀስሮባት አታውቅም። ፍቅርዬ
የገዛ እናቷ ቆይ የገዛ እናቷ አንድ ጊዜ ላይ ቢገብታ ቆይ ስሙ፣
ቪዲዮ ሰርታ አታውቅም። ቪዲዮ እንደ ማንም ሰው ቪዲዮ ሰርታ አታውቅም።
አንድ ነገር
እንደ ማናቸው ሰው ጋር ተለጣጥፋ ቪዲዮ ሰርታ አታውቅም። ሰው ጋር ተለጣጥፋ ቪዲዮ ብትሰራ እስከ ዛሬ 300,000 ትገባ ነበር።
እና አንድ ጊዜ እናትየዋ ምን መሰላችሁት? አንድ ጊዜ እናትየዋ ላይ ገብታ ምን አሉ መሰላችሁት? እንዴት አድርጎ ነው ያሳደጉት ስል እኔ አንድ ቀን ቆንጥጬም አላውቅም ፈጣሪ መርቆ ሰጥቶኝ ነው አለች እናትየዋ ማለት ነው። ፍቅርዬን
ዳኒማ ሩታ ቤት አበባ ይዞ ገባ። ድፍረቱ እኮ አብርሽማ ከምር ከምር እኔ ግርም የሚለኝ ነገር አይደለም። አንዳንዴ ቆም ብላችሁ ስታስቡ ማለት ነው በቃ ዶላር ቅንጭላታቸው ላይ ወጥቷል። ይቺ 15 ዶላር ተጠራቅማ ትመጣለች። በቃ ለእነሱ የሌለ ነው የሆነባቸው። የሚለቁትንም አያውቁ፣ የሚናገሩበትን አያውቁ።
እዛ
የሰው ልጅ መጥቶ ሰላም
ልጆች ምስኪን ልጅ ምን አደረገች?
እቺ እንደ በሬ ሰውነቷ ስለነፋፋች እኮ የምትፈራ መስሏት ነው እንጂ ማለት ነው።
ሰላም ንግግር መናገር እኮ ይችላል። የሰው ልጅ
አብርሽ እኮ ብሏታል፣ ከኔ ጋር ነው እንጂ ከእሷ ጋር አይደለም። እሷ ምንም ከኔ ጋር አውሪኝ ብሏታል። እቺ
ዝም በይ አብርሽ አፈሪ ብላና እሱ ነው ያስደበደበ። እዛ እንዴት ትመቻለች ብሎ መቆጣት ነበረበት። ሀምጪ አልከኝ ይዘህና አልከኝ አልሽኝ አመጣው እንዴት ትመቻለች ብሎ አይልም። አሁን ዝም በይ ይላል።
አላየም እኮ ስመታ አላየም።
ጭራሽ ፍቅር ዝም እንድትል እኮ ነው የሚፈልገው። አብርሽ ደግሞ መሰረነቱ ምን መሰላችሁት? እሱ ጥፋተኛ እንዲባል አይፈልግም። የሚገርማችሁ በማንኛውም ቦታ ላይ
አንዴ ልናገር እዚህ ጋር ሲጀመር የልጅቷ መደፈር አንደኛ ነገር አብርሽ ነው፣ ሁለተኛ audience ዋ ነው፣ ሶስተኛ ደግሞ በቃ የልጅቷ መደፈር audience ም እጅ አለበት፣ የአብርሽም እጅ አለበት። በዚህ ሁሉ ልንገራችሁ ከፉፉና ከፍቅር ነጥለው እንትን ብል አሉ audience ኦች ፖሰቱ። አብርሽ ጀግና ፍቅርን እንደዚህ እንደዚህ አስወራረዳት እንዳለቱ። አሁን እኔ እናክል መናገር የለብኝ ራሴ እያመመኝ ነው። ግን እርግጠኛ ነኝ ሜሪም ይቅርታ ሳትጠይቅ እንዳትለቀቅ፣ አብርሽ እንኳን ይቅርታ ለፉፉም ለፍቅርም ይቅርታ ሳይጠይቅ እንዳይቀመጥ። ሀላስ
አንድ ነገር ልንገራችሁ፣ እኛ የሜሪ ልጆቿና ሜሪ መዘግዘቅ መቼ ለምን 4 ወር አይቆይም? ይቅርታ ካልጠየቀች ድረስ አናቆምም።
በቀን 3 ጊዜ ዘቅዝቁ እንዳትተው። አነሰ ቢባል በቀን 3 ጊዜ የፖሰታ እየዘቀዘቃችሁ እርገጧት።
ሚዲያ ላይም ስሩ። ወርቄን አስገቧት፣ ወርቄን አስገቧት።
ፖስቶ ምን መሰላችሁት? የሆነ የሀዘን የለቅሶ ምናምን emoji ያደረገን ነው የምንፖስቶ።
አዎ ሂዱባት። ይቺ መጋኛ እኔ እኮ የገረመኝ ነገር ማለት ነው ከዛ ለቅልቃ ከዚህ አለቅልቃ እሷ subscribe ለማገኘት ከሆነ እንደዚህ የምትለው ሞተናል።
ቪዲዮም ስሩባት፣ ቪዲዮም እየሰራችሁ share አድርጉባት። ወርቂቱን አስገባት፣ ወርቄን።
የሩታን ቤተሰቦች አይደለንም። ቀጠነበት ቦታ ፍቅርዬን አሞገሱባት ቦታ እየሄድን እኮ like እና share copy link አናረግም። ይህንን እየመረራት ተዋጠው። ይቺ ሴተኛ ዳሪ በሽተኛ በፍቅርዬ የመጣ በአይናችን መጣ። ወርቅዬ ሂጂባት።
እኔ አሁን
ኧረ እኔ ምን እሄዳታለሁ? እኔ እሷን ካላገኘሁ እኔ ምን እሄዳታለሁ? እኔ hi ብያታለሁ፣ አልመለሰችም። ለእኔስ በውስጥ መስመር
አትመልስም። ምን ብላ ነው የምትመልሰው?
የልጆቹን ቪዲዮ share ማድረግ ነው።
ይቺ ሴተኛ ዳሪ እሷ ማን ስለሆነች ነው ሴት ልጅ ላይ ሴት ሁና ትመጣለች? በሰላም እኮ የሰው ልጅ ላግኛት ብላ ያስጠራቻት እሷ ከሆነች ካስጠራቻት ለምንድን ነው እጅ መቀሰር? መጥቶ ሰላም ንግግር ሳይጀመር ለምን እንደዚህ ታረጊያለች ተብሎ ተጠይቆ መልስ መጥፎ ነገር ብትሰጣት ጥሩ ነገር ነው። እሷ እኮ የጀግንነት አይሉት የምን አይሉት እንደዚህ ነው ብላ ፎግልታ እጇን መሰንዘር ምንኛ ነው ሙሀይብ።
ግን አደነኳት እቺ ፍቅርዬን፣ ማርያምን አክብሬሽ ነው አክብሬሽ ነው ታላቄ ስለሆንች ትላለች። ሁለቴ ሶስቴ ስመታበት
መልሷ
ጭራሽ እናቷ ነች። የምን ታላቅ?
ያደረሰቻትን ልጅ አታያትም እንደ ይቺ ቦርኮ።
መልሷ በስመ አብ።
እኔ በሆን ማርያምን ዘልዬ በጥርሴ ራሱ አለቃትም። እቺ ቂጧን ራቅ ብዬ በጉልበት እንደዚህ ከፈረች ራቅ ብላ በድንጋይ ጭንቅላቷን ይሄን ቂጧን ቦቅ ነው የሚለው ጭንቅላቷን ማበርገድ።
ኧረ ፊቷ ነው ቡጭር አድርገህ ፊቷ ነው ማበላሻት።
በጣም ወላሂ ትክክል።
ጭንቅላቷ እሷ መፈንከቶ አቅተው ሳይሆን ችግሩ ይመጣባታል።
ፍቅር
ለዛ ነው እንጂ እኮ መፈንከቶ መቼ አቃታት እንዴ? ምን ሆናችሁ ነው?
አይደለም።
እኔ ልንገራችሁ ወዲያም ወዲህም ሳትሉ ማለት ነው።
እኔ ብትሆን ቂጧ ቦቅ ስለሚል ስፖንጅ ስለሆነ ራቅ ብሎ አይኗን ወይም ፍርጥ አይኗን አይተው ግጥም አፈንድቶ መንቀቅ።
እና እኔ እኮ የገረመኝ ነገር ቢኖር ኢትዮጵያ ኑሮ ተወዷል ይባላል።
እቺ ቡዳ
በዚህ ስፋቷ በዚህ ጨጓራዋ ልክ እያስገባኝ ኑሮ እንዴት ይዟት ነው እኔ ጥያቄ የሆነብኝ ነገር።
ስሚ፣ በሽታ እኮ ነው የነፋፋት፣ በሽታ ነው የነፋፋት። ማንም ቂጧን ሲበዳ ሲበዳ
አይደለም ይሄ በቃ ለእሷ እንደ በሬ ትበላለች፣ እንደ በሬ እንትን ትላለች። እናቴ እውነት እሷ ሰፈር ኑሮ ርካሽ ነው መሰል ይችበት እንዳገኘ እየበላች።
ማንም እየነፋት እኮ ነው። ማንም ነው የሚጋብዛት።
በቃ ውዶቼ፣ እኔ ራሴን እያመመኝ ነው ልውጣ።
ማናት እሷ እንደዚህ የሚያረጋት?
እስቲ እኔ ቆይ በትልቅ አድርጊው። የኔ ፎቶ screenshot አድርጋችሁ ውሰዱት።
እሺ በትልቁ ሆኒ። እኔ እኮ የሚገርመኝ ነገር ይሄንን ቅርጽ የሌለው ቂጧን እያማታ የምትመጣው ነገር ነው። ቅርጽ እንኳ ቢኖረው ታሪፍ ነበር።
ደግሞ አብርሽን ፈልጋ ይሆን እንደ ዳኒ እንደሆነ ሰልችቶ ሰልችቶ ትቷት ሄዷል። አብርሽን እንደመሆኑም ሁለተኛ ፈልጋ ይሆን እቺ በሰበሰች አሮጊት።
ማናት እሷ?
እርገጡ እርገጡ፣ ወርቄ ግቢበት፣ እርገጡ ወርቄ።
ማናት እሷ?
እናቷ ፈርት ብላና እቺ ግም የገማች እቺ ወንድ ይቅርና አህያም አይመልሳትም ለዚች።
እንዴት ብሎ ይመልሳታል? መጣች እንጂ በማትነካዋ ክብሯን ጠብቃ ለብር እንኳን ማትስገበገብ ከአንደበቷ የሚወጣ ቃል እኮ ተጠንቅቃ ነው ፍቅር የምታወጣው።
ቆሻሻ።
እንደሷ ጀግና ጀግና አውጫውቷት አይደለም።
ምን አለችሽ ሲል ጊዜ አብርሽ ራሱ ምን አለችሽ ስላት ጊዜ ደግሞ ኧረ እንደዚህ አልኳት እንደዚህ መታችኝ ብላ ራሷ አልነገረችም።
የምትሰራቸውን የምተንትን የምትላቸውን ነገሮች ነጥቧን ታውቃለች ፍቅርዬ።
ከእሷ ጋር ለምን አወራሽ ብሎ ደግሞ ይቆጣታል እሱ እንዴ።
I think እዚህ ጋር እኮ አብርሽ አላጠፋም።
እሱም ተናዶ ነው።
እሷ ስትጨቃጨቅ ትተሽ አትሄጂም። እውነቱ ነው። እዚህ ጋር አብርሽ አላጠፋም። እዚህ ጋር ትተሽ አትሄጂም ያለቱ ትክክል ነው።
አክብራ አክብራ
እሷ እናቴ እኔ ከአንቺ ጋር አላወራም ብላ ትታ ማሄድ ነበረባት።
ውዴ፣ አንቺና እኔ እያወራን አሁን እኔ አንቺን ንቄሽ ብሄድ ምንድን ነው የሚሰማሽ? እሷ ይሄ ስሜት
እንደዚህ አይነት ወራዳ ሰው ንቀሽ ቢሄድ እኮ ችግር የለውም። ነገር ቀለለሽ።
ያ ፍቅርዬ እኮ ፍቅርዬ በቃ ይህን ሰው እንዴት አቀለዋለሁ ብላ ነው የምትቀመጠው። ታውቂያለሽ አይደል? የፍቅርዬን ሆደገር ይሄ ሁሉ የበደላት ሰው ሄዳ ከሱ ጋር ይሄ ሁሉ ቪዲዮ ስትሰራ ምን አይነት እንትን ይሰማናል ለእኛ ራሱ። እቺ ምን አይነት አንጀት ቢኖራት ነው እያን አይደለ እንዴ?
አንደኛ ነገር ፍቅርዬ ብትሄድም አንገቷን ይዛ ነው የምታቆመው፣ አትለቃትም።
ወይኔ
የባሰ ነው የምትመታው። ከአንቺ ጋር ነወር ንግግር የለም ብላ ፍቅርዬ ዞር ብትል አንገቷን ይዛ ነው ቀጥ አድርጋ የምታቆመው። ትመታለች የባሰ። እውነት እኮ ነው።
ልጅቷም እኮ ፈርታለች። እቺ ጅብ ትመስላለች። ታዲያ በምን አቅሟ ትይዛታለች?
ህፃን ልጅ አይደለች እንዴ?
እቺ እኮ ትበላለች። ማንም እየበላት እያበላት ማንም መጫወቻ ስለሆነች ማለት እቺ በምን አቅሟ ትይዛታለች? እቺ
አሁን ቆይ እኔ ዝም በሉ። ዳኒና እኔ ኢንስታግራም ላይ friend ነው። እኔ አሁን እንደ ሞት አድርገ ፖስቼ ወደ እሱ ጋር share አደርጋለሁ።
በቃ
ጌታን ዳኒ የሆነ ኢንስታግራም ላይ የኔ friend ነው። አሁን ጉድ እሰራለሁ ዛሬ።
ቆንጆ።
በፌስቡክ ራሱ ማለት ነው እንዲሁ ሚዲያ ላይ መታችን 3 ቀን እስከምትለን ድረስ እንትን በፌስቡክ እንትን ይሄ ምንድን ነው?
ቆይ አሁን እሷ ቆይ ስሙ
ሜሴንጀር ይሄ ምንድን ነበረ? ዩቱብ ላይ ራሱ ስሩ የኛ ልጆች ዩቱብ ያላችሁ
እሷ ስሙ እሷ አርቲስት አይደለችም። አሁን ጓደኞቿ ምን አድርገሽ ነው ብሎ share share ያደርጉላታል።
አዎ።
ስለዚህ አንቺ ወርቄ እንዲያልሽ ለዳኒ የሞተ አርገሽ አቀናብረሽ ከነ ልጆቿ ለዳኒ share አድርጊለት።
ልካለሁ። ዝም በይ ቆይ አሁን እሰራለሁ እኔ።
ሌሎቹም የምታውቁ share አድርጉ። እንትን እያደረጋችሁ የዳኒን እሷ ወርቅ share ስታደርገ እናንተም እንደዛ እያደረጋችሁ share አድርጉ። ልዩ ጦንዴ ምን አደረገች ይበል ሌላ ሌላ ሰውም share share አድርጉ።
ልስራ Share ታደርጋላችሁ። ልስራ አሁን።
አዎ።
ስሪ።
ግቢና ስሪ።
ጌታን ባይ
በእውነት እናደርጋለን።
እኔ ለእነ አብርሽ ሁሉ share አድርጊው።
አንድ ነገር
ለአብርሽ ይላት ጉዷን እንደገና ለዚች ሮታ ሸሌዋ።
እሷ ቲክቶክ ያላት አይመስልም። አንቺዬ።
አላት። ቶሎ በሉ፣ ስሟን ነው የምናጠፋው በሚዲያ ማለት ሁላችንም እንቦስታለን። ሁላችንም።
ታዲያ ሁላችንም እንፖስታለን።
ሰማችሁ?
አዎ።
ሁላችንም እዚህ ሚዲያ ላይ ዛሬ እሱ ብቻ ነው የምናደርገው። እቺ ፈልቶባት ነው ሚዲያ የምትመጣው መሰለኝ።
ትክክል።
እንዴ ተናገሩ፣ እርገጡ፣ እርገጦችን አሮጊት ከሚዲያ እንድናጠፍ። አራ ሮታን እግዚአብሔር ከሚዲያ ያጥፋልኝ ስል ደግሞ ርፍ ብያለሁ።
የባሰ መጣ።
እቺ መጣች ደግሞ ቂጧን አሶስታ በባንት። እናንተ ምን አለ መሰለሽ የአብርሽ ወንድም ሰምታችሁታል እንዴ? ሰምታችኋል እንዴ ውዴ እ
ምን ነው?
እንዲህ አለች።
ምን?
2 ቀን ሰጥቼሃለሁ ይቅርታ ካላት እንድትታረቅ ነው። እሱ ደግሞ አብርሽ ስልክ አላነሳም አለው ለወንድሙ ይቅርታ እንዲላት።
ውይ ውይ። ጥርግ ጥርግ ትበል።
ስሚ እንትና እሱ ደግሞ አብረ ዳኒ ደግሞ እሷ ቤት ኬክ ዛሬ ልደትሽ ነው ብሎ ይጨማለቃል።
እኮ
ኬክ ቁረሽልኝ ምናምን አንድ እየነካካ ኪልኪል ኪልኪል ያደርጋታል።
እንጃ።
እች ልክስክስ የአስፋልት ልጅ የጎዳና ልጅ እርገጡ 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 እርገጦችን የአሮጊት ፍንዳታም እዚህ ሚዲያ ላይ ደግሞ መጣ ተለቃ እርገጧት እቺ ሮታ እንትናን ሚዲያ ላይ አይኗን ያጥፋትና እቺ የበሰበሰች አሮጊት ማለት ነው። እነኚህም ከ30 ደቅላ ደቅላ የኔ ነው ትላለች። ደግሞ ከማንም ወንድ አባታቸው የማይታወቅ። የበሰበሰች አሮጊት።
አሁን ወጥቼ ከነ ልጇ እንደውም በሆነ ነገር ፖስቼ ነው የሚተኛው። ራሴ በጣም አሞኛል። ቻው በቃ። አዎ ነይ።
ጥሩዬ ናት።
አዎ profile ሏን
እኔ ራሱ ድክም ብሎኛል። 5 ሰዓት ነው የምነሳው፣ ግን ትንሽ እንርገጥ ብዬ እኮ ነው ማርያም።
12 ሰዓት አልፏል እናንተ።
አዎ።
እሺ በቃ ቻው።
ቆይ እንትና ስትቦስት ጊዜ እሷ የምትለውን share share እናደርጋለና
ቆይ ወርቅዬ ትምጣና share share እናደርግላት። ወርቅዬ ትመጣለች።
አይደለም ከእሷ ላይ እናወርድና እኛም ደግሞ ማለት እንቦስታለን። share share አርግተንላት
Duet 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 እያደረገን።
አዎ እያወረድን share share እኛም እንቦስትና እንዳረው ዛሬ ሚዲያውን ይንጫጩበት።
ይንጫጩ፣ ምን አገባኝ። እኔም እንትን እሰራለሁ አሁን ስወጣ። አንቺን ነው ወይ እሷ?
ዩቱብ ካላችሁ ሁላችሁም ስሩ። ዩቱብ ያላችሁ የኛ ልጆች እንዳለችን አሮጊት ማለት ነው።
ቆይ አንድ ነገር አንድ ነገር ኧረ ሉሉሻ አለች እናቴ ታጠጣታለች። አንቺም አለሽ ሳምሪ። አሁን ስሙ፣ አሁን ምን መሰላችሁት? እንደዚህ አሁን ሚዲያው እንትን ስል ካደረ ነገም ከነገ ወዲያም ለምን አሁን ትሰማለች፣ ታያለች፣ እስካሁን ትደነግጣለች። ሜሪ ራሱ ትሰማለች።
የእኛ ልጆች በእነኛ ማለት ነው እርገጣ ረገጣ መሰለሽ እንዴ የተሰባሰቡት የአፍ ነገር የእነኛ የሮታ ደጋፊዎች እነኛ የሮታ ደጋፊዎች እንትኖች በረንዳ ዳሮች እንደነሱ ነው ረገጣ እዛ ቤት።
ሁሉም ቤት ነው።
እዚህ ቤት ግን ማንም ረግጥም የለም። አቤት ረገጣ! ቂጧ እግር እንትን ቀርቶ እግር ያስገባል፣ ምን ያስገባል። አቤት አቤት! እዛ ቤት ረገጣ ረገጣ አይደለም። እዚህ ቤት ግን ምን የቀዘቀዘ ብቻ ነው።
ማን ነው የሚረግጡት?
ይችን ነው። እዚህ ቤት ግን ረገጣም የለ ምንም የለ።
እና ብቻ
ዝም ብሎ ማውራት፣ አንዴ ስድብ፣ አንዴ ወሬ። እዛ ቤት በስማም እየተቀባበሉ ደስ ሲል።
ወርቄ እኔ ደንግጬ ልክ በጥፊ እሷ ስትለኝ አንቺ እግዚአብሔርን አንጀት
አስገቡኝ አለች እኮ ማርያምን። ከታች ማታ አስገቡኝ፣ share share እያደረጉላት እየቀያየሩ share share እያደረጉላት እየቀያየሩ እሷ ናታ መታ እዛ ቤት።
ማን ነው መጥቶ አስገቡ ያለው? ሜሪ።
አሁና
እስቲ ሙች በይ።
እግዚአብሔርን ልጆችን ጠይቂ፣ እንደውም ይነግሩሻል። እንደውም እንትናን ጠይቂያት፣ እቺ ወርቄ ራሱ ረገጣ ረገጣ መሰለሽ እንዴ?
ወይ
ረገጣ ረገጣ መሰለሽ። እዚህ ቤት ግን ዝም ብሎ ያዳምጣሉ ሰው ሲሳደብ።
እኔን ጠይቂ። ሰድቤ ሰድቤ ድምፅ እስኪቀይር ድረስ ሰድቤ ያለው አሁን ደከመኝ።
ወይ ድምፅ ያለ ጀዛማ ድምፅ እስከሚቀይር ድረስ ነው የሰደብኳት።
እኔ ራሱ ዩቱብ ራሱ ዋ ቲክቶክ ላይ ራሱ 3 ደቂቃ ቪዲዮ ሰርቼ ነው የፈሰትኩት።
አይደለም ምን አልሽ እስቲ?
ምን አልኩኝ መሰለሽ?
ድምፅሽ ሁሉ እስከሚቀይር ነው እንደ ሰደብሽ?
ቆይ ስሚ፣ ምን አልኩኝ መሰለሽ? ምን አልኩኝ መሰለሽ? ስሚ፣ አንቺ እበት፣ አንቺ ከብት እበት እንኳን ከብቶቹም እበት የጣሉበት ቦታ ሳር ሲበቅል አይበሉም። አንቺ ከልጆቹ ጋር ወርደሽ የሰው ልጅቷን ለዶላር ብለሽ የማንን ወንድ ጋር ስትለጣጥፍ ኖረሽ ኖረሽ ዛሬ መታሽ ፍቅርዬን መታሽ። እጅሽ ይቆረጥ፣ በልጆችሽ አገኝ።
ጎበዝ ነሽ፣ ጎበዝ ነሽ። እውነትም ድምፅሽማ ለዚህ ነው የሚቆራረጠው።
አንቺ ስጋ ጭንቅላትሽ ሳይሆን ስጋሽ የወፈረሽ አንቺ ከብት የትም ከማንም ወንድ ጋር ስታጋድሚ ስታጋድሚ ልጆቹን ትዳር በልጠሽ ዛሬ ልጅቷን መታሻታል። አንቺ ክብራ ቢስ። በቃ እኔ ያላልኩት የለም። እኔ እንጃ ብቻ 3 ደቂቃ ቪዲዮ ሰርቻለሁ።
ሰራሽላት። አሁንም ደግሞ በቲክቶክ እንሰራላታለን። Share share አድርጊላት ደግሞ አሮጊት የቀዘቀዘች።
ከዛ ዩቱብ ላይ ፎቶ screenshot አድርጌ ዘቅዝቄ።
አዎ እንትን ላይ ደግሞ ቲክቶክ ይሄ ምንድን ነው ዩቱብ ላይ አዳርሱት።
አረ ዩቱብ ላይ አሁን ብዙ ልጆቹ ይፖስታሉ። የእኛ ድምፅ ማሰማት ይፈልጋሉ። እዛም ገብተው ይፖስታሉ። እኛ አሁን ያለ ነው ይፖስታሉ። ችግር የለም ልጆቹ አሉ።
አዎ በጎቹ ስላሉ ደግሞ እነሱ ደግሞ share share እያደረጉ እዛ ያደርሱልናል ነገሩ።
እሱማ እስካሁን ቆይቶ ነው እንደሚደርሰው።
በጎቹ ከታች እየጠበቁን ነው።
አይ
እንዴ በጎቹ ምን ይስሩ? እኛ እኮ ከዚህ ከላይ ስናወራ ማለት ነው ፈንዲሾች ከላይ ሲያወሩ በጎች ከታች ያቀቡ።
ነገ ምን አልኩ መሰለሽ? እናንተም ከብት ደጋፊዎቹን ከብት ምቀኛ፣ ሟርተኛ፣ ቅናተኛ፣ ፍቅርዬና የፍቅርዬ ደጋፊ ለሰው አንቀናም፣ ሟርተኛ አንሆንም።
ልጅቷ በቃ ፈገግ ስለምትል በቃ ስለምስቅ ቢከፋትም ባይከፋትም ምን ይሁኑ አይናቸውን እግዚአብሔር ከልለው ከልጅት ልጅ ከዚች አንድ ፍሬ ልጅ አይናቸውን ከልሉ እንዴ ልጅቷን ሊበሏት ደረሱ እኮ።
አንደኛ ነገር ሰው ታከብራለች፣ ሰው ታከብራለች። እንደ ፈጣሪ ይጠብቃል።
እሷም ደግሞ እያየች ዝም I don't care እያለች ነው።
ነገ ነገ አሁን ቆይ ነገ አሁን ምን እላሉ? ቅናታችሁ በዝቶ ልጅቷን ቆራርጣችሁ ልትበሉ ነው። እንደ ፈጣሪ ፍጡር ናት አትበሉ መቼም እላችኋለሁ።
አዎ ልጅቷን እኮ ሁሉም አይናቸውን አራ ይከልላቸው እዚህ ሚዲያ ላይ ያሉ ልጆች።
እንዲህ ልጅ አንድ ፍሬ ልጅ ለምን አደገች? ለምን ሰው ሆነች? ለምን እንደዚያ በፊት ተሰባብራ አትቀርም? በፊቱ ቅስሟን ሰብራ በዛው በቃ ከሚዲያ እንድጠፋ ነው የሚያደርጉት እኮ።
አንድ ነገር ይሄ reaction ስሚ፣
እነኝህ ሻሌ ስሜታቸው የቀዘቀዘ አሮጊት ሁሉ የበሰበሰች የቤት የቀረች መውለድ ያቆመች ሁሉ ሚዲያ ትላንትና መታ ውጭ ሀገር አስከፍታ በቃ የበሰበሰች ጥንብ አሮጊት የ50 ቤት እድሜ ናቸው እኮ፣ የ50 ቤት እድሜ እዚህ ቲክቶክ ላይ አሁን ደጋፊ ነን እያሉ 50ዎች አርጅተዋል እኮ፣ የጭገራቸውን የማይለጩ ግማም ናታቸው።
ይሄ ስሚ ስሚ፣ ይሄ ይሄ ታዲያ ይሄ ይሄ Reaction የሚሰራው ልጁ አብርሃም ተው፣ ትላንትናም አሳዝነ ፍቅርዬን ሰብራታል፣ ዛሬም እንዳትስበር እየነገረው ነበረ። ይሄ የግል ቅም አውቆ ነው።
ኧረ አውቆ ነው እሱም ይኸው አይተሻል። ቅድም የሚሰራውን አይተሻል። በጎቹን ሰብስቦ መሀል ይሄ ማነው ሮታን ተንበርክኮ ያመጣት ልጅ?
ማርክ።
ማርክ አይተሻል። በጎቹን ሰብስቦ እንዴ እያለ እዚህ እንትና ሄደች እንዴ?
አላይ አለው አላየሁትም።
እያለ ማርክ ማለት ነው።
ማናት?
ማርክ በጎቹን ሰብስቦ እንዴት ናችሁ? ተሻላችሁ? አይዟችሁ አይዟችሁ እያለ አሁንም እኮ ቲክቶክ ላይ ገብቶ live ከዛ አይዟችሁ እሺ እንዴት ሆናችሁ?
ቆይ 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 ስሚ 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 ስሚ
እነሱ ደግሞ አበባ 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 ከስር ከስር ልብ ልብ ይሰጡታል። አበባ ለመልቀም መጡ ማለት አይዟችሁ ተረጋጉ ተረጋጉ ይላቸዋል።
አፈር ብላ።
ምን እናደርጋለን እንደዛ ለእነሱ ብዙ ነገር ለፍተን ምን ብለን ለእነሱ ብዙ ነገር ጥረን ለእነሱ ሰው ይሆንልናል ብለን አንገታችንን እንደዛ አሁን አሳፍሩን ምን ኧረ በለ በጎቹ ኧረ በጎቹን እየሳቀ እንደሚሆን ልጅቱ ከንፈሩን እየነከሰ እየሳቀ እነኝህ ቆሻሻ አሮጊት ሁሉ ተሰብስበው ሰማሽ?
የማንም መሳለቂያ አፈር ብሎ። ኧረ በስመ አብ። አዎ እየሰማሁ ነው።
የአሮጊት ዘንድሮማ የአሮጊት መሳቂያ ሆኗል እኮ የእነ አብረሽ ደጋፊ የአሮጊቶች ሁሉ የሚያወሩት ጠፍቶባቸዋል።
ቆይ ቆይ ትላንትና ቆይ ስሚ፣ ትላንትና የሆኑትን ቅድም ስናወራ አልነበረም? የዊና ጓደኛ ለኤልዳ የሚባል ቡታጂራ እኮ ነው። ከዛ ላይ ገብቶ ደግሞ እርስ በርስ ይሰዳደባሉ። አንቺ አፍርኩኝ ማርያምን።
አይደለም አሁን ቅድም ራሱ ይሄ ሮታን ተበርክኮ
አዎ አዎ፣ ማርክ ቤት
ያመጣው ልጅ እንዴት ሆናችሁ ተረጋጉ፣ ሁሉ በሂደት ይሆናል እያለ እየሳቀ እነሱ ደግሞ እንደዛ ስም ወጥቶልን እንደዛ ብዙ ነገር ሆነንለት እንደዚህ ኧረ በፈጣሪ ምን ሆነው ነው?
በስመ አብ። እሱ የመጣ
ወንድ ሳዩ ተሰባስበው አስገቡኝ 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 ነው የሚሉት። ወንድ ካዩ የአብረሽ ጓደኞች ምናምን ሳዩ እነኛ አሮጊቶች ቆያቸው እናቁም እንዴ?
እሱ ሲጀመር እሱ የመጣው አበባ ለማልቀም ነው።
አንቺ እውነት አበባው ጦብ ጦብ እነኝህ በጎች እየጣሉ አንዴ ልብ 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 ኧረ በስመ አብ።
እና ታዲያ እሱን ልለቅም እኮ ነው የመጣው ምስኪን ደሃ።
እንደው ያ ይሄ ልጅማ ማርያም ቀላል ሸቀለ እንዴ ዛሬ እዚህ ሚዲያ ላይ በቪዲዮ መጥቶላቸው።
እና ቀላል ሲጀመር ፍቅር ከማምጣቷ በፊት 50,000 አይታይ ነበር። በፍቅር ምክንያት እኮ እስከ 200,000 ይታየለት።
አይዞክ እንደምንም ብለን እስከ ሶስት እናስገባለን፣ እንዳትጨናንቅ ወንድማችን ጀግናው ምኖቱ ምንጡ እያሉ እነኝህ ቆሻሻ ፍየሎች ማለት ነው።
ጀግና አያውቁም።
ኧረ ፍየል ብልጥ ናት፣ በግ ናቸው እንጂ
ጀግና አያውቁም። ጀግና አያውቁም። ታያቸው
እያሉት አንቺ እሱ ደግሞ በስማም እየሳቀ ተረጋጉ፣ ሁሉ ነገር ፈጣሪ እያለው ይሆናል። ሰው ያሰበ አበባው ጡብ ጡብ ሰው አንድ ቀስ እያለ ቃላቱን ሲጥል አበባው ዱብ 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 ይልለታል።
ደግሞ
አንቺ እኔ
ማፍሪያ መሳለቂያ አፈሪ ብሎ።
አሁን ይሄን እየቀዳች ይሆናል። አንዱ እንደዚሁ ሲቀዝኑ ነኝ ብስብስ አሮጊት የጠነቡ ሁሉ ማለት ነው።
ኧረ የቅዱ ሳምሪ ሳምሪ ቻው፣ በቃ ሰው እየወጣ ነው። ደህና ደሩ።
አይደለም እነኛ እንደዛ ሲያወሩ ቅድም ቅድት አርግቶ share ያደርጉላቸዋል ሌሎቹ ይሄኔ
ያርጉ። አሁን ወርቅ የሰራችውን ገብቼ share አደርጋለሁ። አሁን ተኛለሁ። خلاص ቻው በቃ።
በቃ እንተኛ፣ ጠዋት ነው የምንነሳው።
አዎ ቻው
ኡፍ፣
ሳምሪ ቻው በቃ።
ሳምሬ
አሁን ገብቼ የተለያየ ቪዲዮ ሰርቼ ተኛለሁ።
አዎ እንሰራለን። ለዚች ለበሰበሰች አሮጊትማ share share እያደረገ
እሺ ቻው። አሜን አሜን። እሺ ቻው። ወዳ ነው እንዴ?
አዎ
ወዳ ነው።
ያው ሁላችንም ይቅርታ እስከምትለቅም ማታ ማታ እንደዚህ ተዘቅዝቃ ነው።
አዎ
የእሷን ፎቶ ሁላችንም እንደሚዘቀዘቅ ፍቅርን አጠፍተን እንደሚዘቀዘቅ እናደርግ።
በቃ አሁን ገብቼ እኔ አሁን share አድርጋለች፣ ወርቅ ሰርታለች። ቻው።
ስሙ
ነገ ማለት ነው ሁላችንም ይቅርታ ካላለች ሁላችንም የፍቅርዬን አጥፍተን የእሷን ፎቶ ነው እንዲህ ዘቅዝቀን profile የምናደርገው። ሁላችንም እንሰራላታለን።
ከነ ልጇ ነው ታዲያ፣ ከነ ልጇ።
አዎ።
ቻውሽ።
እንዴት ነሽና እንዴት ነሽ? እነ መደፋፈር እቺ በሰበሰች አሮጊት። እነኛ ቢሆኑ እኮ ለአራት ለአምስት እዛ ጋም ከፈት እዛ ጋም ከፈት ቤታቸውን። የእኛ ግን ሶስት ቦታ ብቻ ነው የተከፈተው። በጎቹ እንደው በጎቹ እኮ ሞኝ ናቸው። ዝም ብለው ነው የሚከፍቱት። የእኛ ግን አይከፍቱም። አይደለም። አይ እንዴት አደርጋል ያቺ ልጅ ማለት ነው። እዛኛው ቤት ማለት ምርጥ ናት ብታይ፣ ይኸው ረገጣ ስረገጥ share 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 ሰው ማለት ወረ ስንት ሚሊዮን ፊታቸውን የሚመለከት። ከዛን ይኸው ረገጣ ረገጣ መሰለሽ አበባ ጡብ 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 ይልላቸዋል። እዛ ቤትማ ብታይ የእኛ ልጆች ናቸው እኮ እነኚህ። አንዳንዶቹ አይናገሩም፣ ጭጭ ይላሉ። እኔ አንድ ሰው ብቻ አፉ ደርቃል እኮ፣ ስራ ላይ ውሎ ነው እኮ፣ እረፍት በምንወስድ ሰዓት እኮ ነው። እኔ እኮ አሁን ሴትዮቷ እንዳታዳምጠኝ ኩሽና ውስጥ ሆኜ እኮ ነው ማርያምን እንደ እብድ ምላፈ ኩሽና ውስጥ የለም። እዛ ገብቼ እኮ ነው ገና ክላሴም አልገባሁም። ማርያምን አብጃለሁ ዛሬ። እሺ በቃ ቻው። እሺ ቻው በቃ።